እንትን ብሎ ውሃ ውስጥ ከገባ በኋላ ወደ ላይ ወጥቶ ሆዱ ተነፍቶ ምናምን ነው የተገኘው። ከዛ ወዲያ እኔ በዓይኔ አይቼዋለሁ።
ሊላሂ ወኢና ኢለይሂ ራጂዑን። ከእንደዚህ አይነት ነገር አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። ለሞተው ደግሞ አላህ ሱብሃነሁ ወተዓላ ጀነተል ፊርዶስ ይወፍቀው። እህቶቼ በስደት ያላችሁ ሰላሙ አለይኩም ወራህመቱላሂ ወበረካቱ እና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እህታችን አላህ መረጋጋቱን ይስጥሽ። በሰው ሀገር እንደዚህ አይነት ነገር መፈጠሩ እጅግ በጣም ከባድ ነው። እህቶቼ ልጅ የምትይዙ፣ ልጅ የምታሳድጉ፣ በስደት ሆናችሁ ልጅ የምታሳድጉ እህቶቼ ጥንቃቄ እንድታደርጉበት ነው ይህንን ቪዲዮ የሰራሁት። የተፈጠረው ነገር ቪዲዮን ሙሉ አስገባላችኋለሁ። ቪዲዮን ታዳምጡታላችሁ። እንግዲህ እንደ ማንኛውም ስደተኛ ያልፍልኛል ብላ እቺ በምስሉ ላይ የምትመለከቷት እህታችን ተሰዳ ሳውዲ አረቢያ ላይ እየሰራች ባለችበት ሰዓት እስትራሃ ሂደው እስትራሃ በሄዱበት ሰዓት ልጁ እንግዲህ በሚዋኙበት ጓንዳ ውስጥ ገብቶ እዛ ላይ እንግዲህ ውሃውን እንትን ብሎት አፍኖት እንደሞተ ነው እየተናገረችው። እና ያው እሷ ጭንቅ ውስጥ ነው ያለችው። ወዲያው ዶክተሮች ያሉበት ቦታ ቢጠሩ ልጁ ያው ከአቅማቸው በላይ እንደሆነ ተነግሮ እንደገና ሆስፒታል ወስዶት ሆስፒታል ላይ ደግሞ እንዳረፈ ያው እንደሞተ ነው እየተናገረች ያለችው። እና እህቶቼ ልጅ የምትይዙ እህቶቼ በጣም በጣም ጥንቃቄ ልታደርጉ ይገባል። ከምንም ነገር ትኩረታችሁ ልጆቹ ላይ እንድታደርጉ ነው ይህንን ቪዲዮ የሰራሁላችሁ። እስኪ እንዴት እንደሆነ ከራሷ አንደበት ትንሽ ቪዲዮ ላሰማችሁና እኔም የራሴን የሆነ ሀሳብ አካፍላችኋለሁ። እዚህ ጋር በምትመለከቱት ይሄ ባህር ዳርቻ እኔ ትላንትና ከቅዳሜ ጀምሮ ቅዳሜ እሁድ የነበርኩበት ቦታ ነው። እኔም ልክ እንደሷ ልጅ ይዛለሁኝ እና ያሳለፍኩትን ነገር እንዴት እንደማሳልፍ share አደርጋችኋለሁ። እና እስኪ የልጅቷን ቪዲዮ ተከታትለን እንመለስ።
እንትን ብሎ ውሃ ውስጥ ከገባ በኋላ ወደ ላይ ወጥቶ ሆዱ ተነፍቶ ምናምን ነው የተገኘው። ከዛ ወዲያ እኔ በዓይኔ አይቼዋለሁ። ማለት ከዛ ወዲህ ተርፏል።
አልነገሩሽም? እነሱ አልጠየቅሻቸውም? ምን እንደተፈጠረ ሆስፒታል አልጠየቅሻቸውም?
አልጠየቅኳቸውም። እናትየው ራሷን ስታለች፣ ያን ያህል አትናገርም ማለት ነው። ያን ደንግጣለች። አባትየው ደግሞ ያው እዛም እዚህም የሮጠ ስለሆነ ያው እያየው አባትን ነው። አንደኛው ደግሞ እኔ ነኝ። እሷ ሴትዮዋ ምናምን ነው አየኑ። ሌሎቹ ምንም አላዩ። ሌሎቹ በጠገቡ ያሉት ህፃን ናቸው።
አይዞሽ አይዞሽ፣ አሁን ተረጋጊ። መጀመሪያ ሁኔታውን ማጣራት ማወቅ የተፈጠረው ሞቶም ላይሆን ይችላል። ገብቶሻል? ልጃቸው እንደዛ በመሆኑ ሊሆን ይችላል እንደዛ ያሉት። አሁን አንቺ በእንደዚህ አይነት ሁኔታ እንደዚህ እየሆንሽ የበለጠ ነው ነገሮች የምታባብሽው። ተረጋጊና ውጤቱን
እኔ እኮ ጭንቀት ጨንቆኝ ነው።
እሺ፣ ገብቶኛል።
አሁን የሚሆነው ነገር አጥቼ ነው። አንድ ነገር እንድትሉኝ ብቻ ነው የምፈልገው። የሆነ ነገር ያደርጉኛል ወይ ብዬ ነው።
አሁን እንልሻለን። አሁን መጀመሪያ ሆስፒታል ይዘውት ሄደዋል አይደለ? ምን እንደተፈጠረ መጀመሪያ እርግጠኛ ሁኚ፣ አረጋግጪ። ገብቶሻል? እሱን እርግጠኛ ሳትሆኚ መደምደም አትችይም። ቢሞት እነሱ ራሳቸው መጥቶ ይነግሩሻል። እንዲህ የልጃቸው ሞት እኮ ቀላል
እናትየዋ የእሷ እናት መታ እያለቀሰች ነው አቅፋ እንትን እያደረገችኝ ማለት ነው። ያን የሚጠጭው ውሃ ምናምን ጠጭ ብላ ውሃ ምናምን ሰጠች። ከዛ አቅፋ ማለት እንደሞተ ነው። እኔንም እሷም አለቀሰን ማለት ነው።
እኮ አሁን እኮ አንቺ እኮ ወንጀለኛ እኮ አይደለሽም እኮ። አሁን አንቺ አውቀሽ አይደለም ያንን ያደረግሽው። እዛ ጋር ልትዝናኑ ወይም ራሳቸው በቃ እንደ ቤተሰብ ነው የሄዳችሁት። ስለዚህ ይሄ እኮ የሚፈጠር ነገር ነው እህቴ፣ ይሄ እኮ የሚፈጠር ነገር ነው። ይሄ ዓለም ላይ አንቺ ብቻ አይደለሽም፣ ብቸኛዋ ሴት እኮ አይደለሽም እኮ አንቺ እንደዚህ ሲፈጠር ልጅ ነው ሲጫወት እናንተ ሳታውቁ ውሃ ውስጥ ገባ። ለምሳሌ አንቺ ወንጀለኛ ልትሆኚ እኮ አትችይም። ምን አደረግሽው? ስለዚህ አሁን መጀመሪያ
ይገላሉ፣ አንቺ ጠባቂ ስለሆንሽ ይገሉሻል ምናምን እያሉ ስለሆነ
እንደዚህ የሚባል ዝም ብሎ መግደል እንደዚህ አይደለም። ወንጀለኛ ሰው ጥፋተኛ መሆን እኮ አለበት እኮ አይደለ? ጥፋት እኮ ሲባል ወይ አንቺ ራስሽ ገፍትረሽው ቢሆን ወይ ደግሞ እያጫወትሽው የሆነ ነገር አርገሽው ቢሆን ልክ ነው ተጠያቂነት ይባላል። ካሜራ ስላለ ምን እንደተፈጠረ እዛ ላይ ስለሚታይ ህግ እኮ ነው አይደለም የሚፈርደው። እንደው ቢሆን እንኳን ግን እንደዛ ይሆናል ብዬ አላስብም። ከነገርሽኝ አንጻር እንደው እንድትረጋጊ ነው። ለምን መሰለሽ የተፈጠረውን ነገር ገና አላወቅንም፣ አላወቅሽም። አንቺም ገና ለገና ስላለቀሱ ነው እንደዛ የሆንሽው። እንዴ ልጁ ሲታመም እኮ ያለቅሳል ሰው።
ያው እንዳይገሉ ይገሉሻል፣ ልጃቸውን ስላጡ አንቺን ምንም አይምሩሽም ያሉኝ ስለሆነ
የለም እንደዛ የለም። ይኸውልሽ ህግ ሳውዲ እኮ ህግ ያለበት ሀገር እኮ ነው። ምን ሆነሽ?
የሆነ ሰው አለጥፋትሽ ህይወት ቢጠፋ እኮ ወንጀለኛ እኮ አትባይም እኮ። ህይወት ለማጥፋትሽ አንቺ ምን አድርጋለች እኮ ይባላል። ካሜራ አለ፣ ይታያል። እሺ አይዞሽ፣ አታልቅሻ። በቃ እኮ ተረጋጊ።
እንግዲህ እንዳያችሁ ነው ቤተሰብ፣ ልጅቷ መረጋጋት አልቻለችም። ምክንያቱም የምታሳድገው ልጅ ናት። ቅርብ ሰዓት አካባቢ ከራሷ ጋር የነበረ ልጅ ነው እና በቅጽበት ደግሞ አምልጦ እዛ ውሃ ውስጥ ገብቶ ያው ህይወቱ እንዳለፈ ግን አሁን እየተነገረ ነው። እሷ አሁን ይህንን ቪዲዮ ባወራችበት ሰዓት ግን ምን እንደሆነ አላወቀችም ነበር እና ያው ውሃውን ጠጥቶ ጭራሽ ወደ ላይ ሲንሳፈፍ ነው አየ ነው ያለችው እና በጣም ከባድ ነው እህቶቼ፣ ጥንቃቄ አድርጉ። እሱንም አላህ ይዘንለት። ለእኛም ደግሞ እንደዚህ በስደት ሆነን ልጅ ለምንይዝ ሰዎች አላህ ብርታቱን ይስጠን። በጣም ከባድ ነው። ልጅ በጣም ትኩረት ይፈልጋል እና ትኩረታችን ልጆቻችን ጋር አድርገን መያዝ አለብን። እኔ በራሴ ስላለብኝ ነው የሀባይብ የምነግራችሁ። በጣም ያስቸግራሉ። ስለዚህ ግዴታችን ነው ልጆች ላይ ትኩረት ማድረግ እና እንደዚህ አይነት ነገር አጋጣሚ ሆኖ እንኳን ቢፈጠርባችሁ እናንተ ምንም እስካላደረጋችሁ ድረስ፣ አሁን ወንድማችን እንደተናገረው እናንተ ላይ ምንም አይነት የሚመጣ ነገር የለም። ዝም ብሎ እናንተ ምንም ሳታረጉ ልጆች ስለሞተባችሁ ብቻ እናንተ ትገደላላችሁ ማለት አይደለም። የሳውዲ ሕግ ፍትሃዊ ነው። ለዜጋውም ሆነ ለሌሎች ዜጎች፣ ለሌሎች ሀገራት ዜጎችም ሕጉ እኩል ነው። ለማንም የሚያዳላ፣ ለማንም እንትን የሚል ጫና የሚያደርግ ሕግ አይደለም እና ለሁሉም በእኩል ነው የሚፈርደው። እና ደግሞ ያው እስትራሃው ደግሞ ሁሉም ቦታ ካሜራ አለው። ልትጨናነቁ አይገባም። ሁለተኛ ነገር ደግሞ ልላችሁ የምፈልገው ነገር፣ አጋጣሚ ሆኖ እናንተ እዛው እንትን የሚዋኙበት ቦታ እንኳን ሆናችሁ ልክ ልጆች ቢያመልጧችሁ እናንተ እነሱን ለማውጣት ተከትላችሁ እንዳትገቡ። ምክንያቱም ውሃው ጥልቅ ከሆነ እናንተም ልትጎዱ ህይወታችሁ ሊያልፍ ስለሚችል ማለት ነው። ቶሎ ብላችሁ እየጮኋችሁ መጣራት ነው ያለባችሁ። ምክንያቱም እኛ ኢትዮጵያኖች አብዛኛው ጊዜ እንደዚህ የመዋኘት ልምዱ የለንም፣ አንችልበትም። እዛው ሰምጠን ልጅ እናወጣለን፣ የሌላ ሰው ልጅ እንትን እንላለን ስንል ለራሳችን ራሱ ህይወታችን ሊቀጥፈን ይችላል እና በጣም ጥንቃቄ ማድረግ አለባችሁ። ደንግጣችሁ ቶሎ ብላችሁ ወደ ባህሩ ወደ ውሃው ገብታችሁ የራሳችሁንም ህይወት እንዳታጡና ጥንቃቄ አድርጉ። እህታችን ደግሞ አላህ መረጋጋቱን ይስጥሽ። በጣም ከባድ ነው። ያያችሁትን ልጅ፣ እያሳደጋችሁ ያላችሁትን ልጅ በቅጽበት ማጣት ማለት በጣም ይከብዳል። በተለይ ደግሞ እንደዚህ ስለ ህጉ አጥብቆ አለማወቅ፣ ያው እኔንም ይገሉኛል ብላ ስላሰበች ነው ልጅቷ መረጋጋት ያቃተት። አንቺ ያልሰራሽን ወንጀል ላይ ሰዎቹ ዝም ብሎ ይገሉሻል ማለት አይደለም። የግድያ ወንጀል ሆኖ ግድያ የገደለ ሰው ይገደል የሚለው ህግ ለገደለ ሰው ብቻ ነው እንጂ ስለጠበቅሽ አንቺ እስካልገደልሽው ቀደረላህ ነው። ይህ ቀደርና ቀዳአ ብቻ ነው። አላህ ወስኖበት በዚህ ነገር ላይ እንዲሞት አድርጓል። ስለዚህ አንቺ ምንም የምትጠየቅበት ነገር የለም እና ውዶችዬ ይህንን ቪዲዮ share አድርጉ። በጣም ልጅቷ እያለቀሰች እስካሁንም ድረስ መረጋጋት አቅቷታልና ሌሎቻችንም አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ይጠብቀን ይጠብቃችሁ። በጣም የምፈራው ነገር ነው ወላሂ። እኔ ልጅ ይዤ በልጅ ጉዳይ እንደዚህ አይነት ነገር እንዳይፈጠር ሁሌም በጣም እሰጋለሁና አላህ ከእንደዚህ አይነት ነገር ይጠብቀን ጠብቃችሁ እና ውዶችዬ ይህንን ቪዲዮ ለሁሉም እንዲደርስ share አድርጉልኝ። ያው የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሆኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።